አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሱመያ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት የፈጣሪ ሰላምታ አይለያችሁ ኢንሻአላህ። ዛሬ ይዤላችሁ የመጣሁት ጨለማው የ social media ፍቅር ይላል። ትረካ አንድ ነው። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ጨለማው የ social media ፍቅር። ሰዓቱ ከሌሊቱ አጋማሽ ሆኗል። ምንም የምኝታ ሰዓት ቢሆንም ሰው ግን እንቅልፍ የለውም። እንዴ በሚያስብል ሁኔታ ከኦን መንደር ጉብ ጉብ ብለው ይታያሉ። ሰሚራ በስራ የደከመ አካሏን ለማሳረፍ የሌሊት ልብሶቿን ቀይራ ከጠባቧ class ና ከትንሿ አልጋዋ ላይ አረፍ እንዲያለች ሜሴንጀሯ መልእክት እንደገባላት የሚያሰማ ጩኸት እንዲያስተጋባ ጩኸቱን ተከትላ ወደ ሜሴንጀር አመራች። መልእክቱን ከመክፈቷ በፊት ስሙን ስትመለከት ኢብራሂም ይላል። ሰሚራ በቀን ውስጥ ብዙ አሰልቺ ጣፋጭ ትሁን መራራ፣ ቆንጆ ትሁን አስጠሊታ ሳያውቁ ማር፣ hi፣ ቆንጆ፣ አንዳንዴም ኢስላማዊ ሰላምታ ሳይቀሩ በቀን ውስጥ ብዙ አሰልቺ text ኦች ይደርሷታል። እሷም ምንም ቁም ነገር ስለሌላቸው አብዛኛዎቹን text ኦች አትከፍታቸውም። አንዳንዴ ገደብ ያለፈ አጸያፊ ፎቶዎችና ቪዲዮዎች የሚልኩ ወንዶች በ block ታስተናብታቸዋለች። በዚህም የተነሳ አንዳንዴ ወንዶችን ምላሽ ባለመላኳ የስድብ ናዳ ያወርዱባታል። ዛሬ ግን ከዚህ ማሬ፣ hi፣ ቆንጆ ከሚሉ አሰልቺ text ኦች የተለየ text ነው የገባላት። መልእክቱን ከፍታ ስትገባ አዳም ሔዋን ከእንቅልፍ እንደነቃ ከኦን መንደር አያት። ተመስገን ጌታዬ እንኳን የኦን ጎረቤቴ አደረገሽ ይላል። አይ ወንዶች ሴቶችን እኮ ለማናገር የቃላት ፈላስፋ ነው የሚሆኑት እያለች ፈገግታዋ እንደደመቀ ኪኪኪኪ የሚል የሳቅ መልእክቶችን ልካለት የኢብራሂምን የፌስቡኩን ቤቱን ገብታ ስትፈትሽ ኢስላማዊ ኢስላማዊ የሚሸቱ መልእክቶች የፌስቡክ profile ኦቹ አሸብርቀዋል። ዝቅ ብላ የተፖሰቱትን post ኦች ስትቃኝ ኢብራሂም ምንም ታዋቂ ጸሐፊ ባይሆንም የታዋቂ ጸሐፊዎችን ስራና የአንዳንድ የኡስታዞችን ስራዎች share አድርጓቸው አገኘች። አብዛኛዎቹ ስላነበበቻቸው ምንም ማንበብ ሳትፈልግ ከገባችበት ፍተሻ ወጣች። ኢብራሂም ሰዎችን እንዴት ማናገር እንዳለበት ያውቃል። ሁልጊዜ አብዛኛዎቹ ሰዎች የሚጠቀሙትን ቃላቶች አይጠቀምም። አፈቅርሃለሁ ሲሉት እንኳ አውቃለሁ በማለት መፈቀሩን እንዴት እንዳወቀ እራሳቸውን እንዲጠይቁ ያደርጋል። እጅግ እኔም አፈቅርሻለሁ የሚሉ የበርካታ ሰዎች ምላሽ አይጠቀምም። ሁልጊዜ ከሰዎች የተለየ አዲስ ነገር መፍጠር ደስ ይለዋል። ለዛ ነው የብዙ ወንዶች ተመሳሳይ መልእክቶችን ሳይመልሱ ለእሱ የሳቅ መልእክት የተላከለት። ሰሚራ ካላስፈላጊ ነገሮች ቁጥብና በዲኗ ጠንካራ የሆነች ኒቃቢስት ናት። ፌስቡክም ሆነ ሌሎችን social media የምትጠቀመው ጠቃሚ ነገሮችን ለመቅሰምና ያላትን እውቀት ለማስተላለፍ እንጂ ጊዜዋን ባልባሌ ነገሮች አታሳልፍም። በውስጥ መስመር ከማንኛውም ወንድ ጋር አታወራም። እጅግ ሲበዛ ቁጥብ ነች። ለዛሬው ቁጥብነቷ የገጠር አስተዳደግ አስተዋጽኦ አለው። ሰሚራ ተወልዳ ያደገችው ወሎ የገጠራማ አካባቢ ሲሆን ወሎ ካፈራቻቸው ቆንጆዎች የምትመደብ ቆንጆ ነች። መካከለኛ ቁመትና በዘመናዊ አጠራር 8 ቁጥር የሚባል ከውፍረት ነፃ የሆነች ቸኮሌት color የጠይም ቆንጆ ነች። አይኖቿ ከአይን አፋርነቷ ጉብ ጉብ ብለው ሲታዩ እንደ ማግኔት የሚስብ ኃይል ያላቸው ይመስል እውኝ እውኝ ይላሉ። እጅግ ውብ የሆኑ አይኖች አላት። ዳሌ ተረከዝሽ ያሳሳል በእውነቱ ፈጣሪ ሰርቶሻል ተጠቦ በእውቀቱ የሚባል ቆንጆ ናት። ታዲያ ይሄ ቁንጅናዋ ያየ የአካባቢ ወጣቶች ገና በቁጡ ሳጎረምስ ለእኔ ለእኔ የሚል ምክክር የጋብቻ ጥያቄዎች ደስ በሚል የገጠራማ ባህል ወግ መሰረት ልጅህን ለልጄ የሚሉ ሽማግሌዎች ይላካሉ። የነ ሰሚራ ቤት እሁድና ሐሙስን ገና የጧት ጀንበር ከመፈንሰቋ በፊት እንደዚሁ ልጅህን ለልጄ የሚሉ ሽማግሌዎች ቀድመው በመድረስ ዘንጋቸውን ከበሩ ላይ አቁመው ወደ ውስጥ ይዘልቃሉ። የሰሚራ እናት የቡና ሙቀጫቸው እሁድና ሐሙስ ገና ሰው ሳይነሳ እንደ ቤተ ክርስቲያን ደወል ቄው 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 ሲያደርጉ ይሰማሉ። የሰሚራ አባትም ቢሆኑ የሚመጡ ሽማግሌዎችን በክብር አስተናግደው ልጃቸውን ማስተማር እንጂ መዳር እንደማይፈልጉ በመናገር ሽማግሌዎቹን በክብር እንደተቀበሉ በክብር ይሸኛሉ። ይሁን እንጂ አንዱ የሚልካቸው ሽማግሌዎች ሲመለሱ ሌላኛው የሚልካቸው ሽማግሌዎች አላቆሙም። በዚህ የተነሳ የሰሚራ እናት ልጃቸው መዳር ቢፈልጉም አባትየው ትማራለች በሚለው አቋማቸው መጽናታቸውን አልተስማሙም። ሰሚራ በአባቷ ውሳኔ እየተደሰተች የራሷንም ሆነ የአባቷንም ፍላጎት ለማሟላት በትምህርቷ በመጎበዝ እስከ 8 ክፍል እንደደረሰች በየመንገዱ ለካፊና ዛሬም ለትዳር ጠያቂ ሲበዛ አባቷ ውሳኔያቸውን ቀየሩ። በአካባቢው ባለ አባት ተብሎ የሚጠሩ ለጋሽ መሐመድ ልጅ ለሆነው ለሰይድ ትምህርቷን ላያስቋርጣት ተፈራርመው ሰጧት። ሰሚራ ለሰይድ የተሰጠች ቀን ከሷ በቀር ሁሉም ደስ ብሏቸዋል። እሁድና ሐሙስ በጧት እንቅልፋቸውን የሚያቋርጧቸውን ልጆች ልጅህን ለልጄ የሚሉ ሽማግሌዎች ልመና ምላሽ በማግኘቱ እፎይ ብለዋል። ሰሚራ አለፍላጎቷ ቢሆንም የተሰጠችው ከቤተሰብ የመጣ ነው እና አካባቢው ባህል መሰረት መታጨቷን የሚገልጽ አንገቷ ላይ የሚጠለቅ ብር ሰንበር ቃል ኪዳን ተደረገላት። እሷ ግን አለፍላጎቷ ስለሆነ የተሰጠችው ብር ሰንበሩን ማድረግ አትወድም። ሰይድ ደግሞ ትምህርት ቤት ሳይቀር እንድታደርግለት ይፈልጋል። የእሱ መሆኑን የሚገልጽ ንብረት ስለሆነ ለደቂቃ እንድታወልቀው አይፈልግም። ሲበዛ ይቀናል። በአካባቢያቸው የከንፈር ወዳጅ የሚባሉ የዝሙት መተላለፊያ ባህል ስላለ እሱ ጋር የቆመው ሆነ እሷ ጋር የቆመው ሆነ ሲሄድ ያየ ሰው እንደ እብድ ውሻ በመላከፍ ዘወትር ከእጁ የማይለየው ዱላ ሳይደባደብ አይውልም። ሰሚራ ገና በሩቁ ስታየው ስለምትሸሸው አስቸጋሪ መንገድ ላይ እየጠበቀ በዛቻና በቁጣ ከማንኛውም ሰው ጋር ባይሽ አልለቅሽም እያለ ያስፈራራታል። ይሄ ነገሩ እየበዛባት ሲሄድ እና መግቢያ መውጫ ሲያሳጣት ብር ሰንበሩን ቃል ኪዳኑን አልፈልግም ብላ አባቷ ላይ ወረወረችው። አባቷ ሰሚራ እየለመኑ እባክሽ ልጄ የጨው አሻሮ አታድርጊኝ፣ አንዴ ሰጥቼሻለሁ፣ ቃሌን አታሳጭኝ ይሏታል። ሰሚራ ግን በእንቢታዋ ጸናች። ማግባትም ሆነ መማር እንደማትፈልግ በመንገር አብሮ አደጓ ጓደኛዋ ፍርዶስ ወደ ተሰደደችበት አረብ ሀገር መሄድ እንደምትፈልግ ነገረቻቸው። ፍርዶስ ገና በልጅነቷ በቤተሰብ አማካኝነት ያላቻ ጋብቻ ተድራ ስቃዋ መከራ ሲበዛ ጠፍታ ወደ አዲስ አበባ በመሄድ ዛሬ በራሷ ጥረት ዱባይ የምትገኝ ጓደኛዋ ነች። ሰሚራ አረብ ሀገር እሄዳለሁ ማለቷን አባቷም ሆነ እናቷም ቢቃወሟትም እሷ ግን በህጋዊ መንገድ እንድትልኳት አይ ካሉ ጠፍታ በባህር እንደምትሄድ ስትነግራቸው አባቷ ቅር ያላቸውም ቢሆን በህጋዊ መንገድ ወደ ሳኡዲ አረቢያ ላኳት። ሰሚራ በዚህ መልኩ ነበር ወደ ሳኡዲ የተሰደደችው። ሳኡዲ ቆይታዋ ለ2 ዓመት በኮንትራት ከሰራች በኋላ ሌሎቹን ዓመታት ጠፍታ ነው የምትሰራው። ሰሚራ በመሰደዷ የምትወደውን ትምህርቷን ማቋረጧ ቢቆጫትም ባለማግባቷ ግን አንድ ቀንም ቆጭቷት አያውቅም። እንዲያውም በአካባቢያቸው ስለ እስልምና ምንም ስለማያውቁ ነገሮች ስደት ከወጣች በኋላ የተፈጠረችበትን እስላምና ጠንቅቃ በማወቅ ደስተኛ ስደትን ታመሰግናለች። ይሁን እንጂ ያ ከሀገር ጀምሮ የሚለክፋት ከወንዶች ለካፋ አምልጣ አታውቅም። ዛሬ ይሄው አስቂኝ የሆነ የኢብራሂም ለከፋ ነው ያጋጠማት። ኢብራሂም ራሱን በአዳም ቦታ እሷን በሔዋን ቦታ ተክቶ የጻፈው text ምላሽ አግኝቶ ሳሚራን በጥኑም ቢሆን ተግባብቷት የምትኖሩ ኢንሻላህ ይቀጥላል። ሁለተኛው part ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። እንደምትወዱትም ተስፋ አለኝ። ሁለተኛውን ክፍል ይዤ እመጣለሁኝ። ያው ትምህርት ያስተምራል ብዬ ነው የማስበው። ምክንያቱም ስንቶቻችንን እንደዚህ የተዋወቅናቸው ሰዎች ብዙ ነገር ምንደርሰውና እንደምትወዱት ተስፋ አለኝ እላለሁ። አብሽሩ። አሰላሙ።